ይህ የፖሊስና ህብረተሰብ ፕሮግራም ነው።
እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። ሁሌ በየሳምንቱ እሁድ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ ሬዲዮ ወደ እናንተ የሚደርሰው ሳምንታዊው የፖሊስና ሕብረተሰብ ፕሮግራማችን አሁን ተጀመረ። እስከ ዝግጅታችን ፍጻሜ ፕሮግራሞቻችንን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። እንደተለመደው በርካታ መረጃዎችን ከተለያዩ ዝግጅቶች ጋር ይዘንላችሁ መጥተናል። አብራችሁን ከቆያችሁ እነዚህን ሁሉ በየሰዓታቸው የምታደምጧቸው ይሆናል። የተወደዳችሁ አድማጮቻችን፣ ሁሌ እንደምናደርገው እንግዲህ ቀዳሚው ዝግጅታችን ሰሞኑን ከተለያዩ አካባቢዎች የደረሱንን ፖሊሳዊና ወንጀል ነክ የሆኑ መረጃዎችን የምናቀርብበት ነው። ከውጪም ከሀገር ውስጥም የሰበሰብናቸው አሉ። ለመሆኑ ዛሬ ከመሰንበቻው ምን ምን ነገሮች ተካተዋል? እስኪ አብረን እንከታተል።
ከመሰንበቻው።
ከአዲስ አበባ ወዳገኘነው መረጃ ስናልፍ ኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቻይና ካምፕ የሚባለው አካባቢ ውስጥ ነው ይላል ፖሊስ። አብረው ይኖሩ የነበሩ ባልና ሚስት ሳይስማሙ ቀርተው ተለያይተዋል። ባል መለያየታቸው ቅር አሰኝቶታል። የቀድሞ ሚስቱን አብረሽኝ ሁኚ እያለ ቢጠይቃትም ምላሿ አይቻልም፣ አልፈልግም ይሆናል። በዚህም ቂም በመያዝ ጉዳት አድርሶባት ሊሰወር ይሞክራል። ፖሊስ ተጠርጣሪውን በቁጥጥር ስር አውሎ ምርመራውን አጣርቶ በአቃቢ ሕግ በኩል ክስ መስርቶ ፍርድ ቤት አቀረበው። ፍርድ ቤቱ የመዝገቡን ጭብጥ ተመልክቶ ለምን እንደዚህ እንዳደረገ ጠየቀው። አብራኝ ለመኖር ፈቃደኛ አልሆን አለችኝ፣ በዚህም በስለት የተለያየ ቦታ ወጋኋት አለ። ፍርድ ቤቱም የሰውና የሰነድ ማስረጃዎችን ተመልክቶ ሰው በመግደል ሙከራ ወንጀል ጥፋተኛ ብሎ በ25 ዓመት ጽኑ እስራት እንዲቀጣ ወሰነበት። ከዛው ከኮልፌ ቀራኒዮ ክፍለ ከተማ ሳንወጣ ሊያ በተባለ ሆቴል ሲዝናኑ ከነበሩት መካከል ሁለቱ አልተስማሙም። ገላጋይ ገብቶ ተው ቢላቸውም ለያዥ ለገላጋይ ያስቸግራሉ። አንደኛው የቢራ ጠርሙስ አንስቶ ሰብሮ ሌላኛውን ሆዱን ይወገዋል። ተጎጂው ሕክምና እንዲያገኝ ይደረጋል። ጉዳት አድርሷል የተባለው በፖሊስ ይያዛል። ምርመራው ተጣርቶበት የፌዴራሉ ከፍተኛ ፍርድ ቤት ይቀርባል። ጉዳዩ ታይቶ ምስክሮች ቀርበው የሕክምና ውጤቱ ታይቶ በሆዱ ላይ ከፍተኛ ጉዳት ማድረሱ ይረጋገጣል። በፈጸመው ተራ የሰው መግደል ሙከራ ወንጀል ጥፋተኛ ተብሎ በ8 ዓመት ጽኑ እስራት እንዲቀጣ ተወስኖበት መዝገቡ ተዘግቷል።
ታደለ ጋዲሳ ወዳደረሰን መረጃ ሳልፍ ደግሞ መርካቶ ንግዱን ሲያካሂድ የዋለው ግለሰብ ምሽት 12 ሰዓት አካባቢ ላይ ወደ ቤቱ እያመራ ነው። አበበ ቢቂላ የሚባለው ስታዲየም አካባቢ ሲደርስ አራት ሰዎች መኪናውን እንዲያቆም ያስገድዱታል። ገጀራና ጩቤ አውጥተውም ያስፈራሩታል። የመኪናውን ጎማም አተንፍሰው እየዛቱ የያዘውን ገንዘብ እንዲሰጣቸው ጠየቁት። 400,000 ብሩን ሰጣቸው። እንዳይከተላቸው አስፈራርተው ከአካባቢው ተሰወሩ። ግለሰቦቹ ተበዳይ ሰዎቹን በመልክ አውቃቸዋለሁኝ በማለት ቁመናቸውን፣ አለባበሳቸውን ለፖሊስ ተናገረ። ፖሊስ የሰማውን መረጃዎች ተከትሎ ክትትልና መረጃ አሰባስቦ ድርጊቱን ፈጽመዋል ያላቸውን ተጠርጣሪዎች ያዘ። ምርመራ ተጣርቶባቸው ፌዴራሉ ከፍተኛ ፍርድ ቤት ቀርበው ጉዳዩን ማድረጋቸውን አምነው ለምን እንደፈጸሙ ተናገሩ። ሰውየው ነጋዴ እንደሆነና ማታ ማታ ብር ይዞ ወደ ቤቱ እንደሚገባ ማወቃቸውን ለዚህም ለመዝረፍ መነሳሳታቸውን ተናገሩ። ፍርድ ቤቱ ሰርተው መለወጥ እየቻሉ ለዘረፋ መነሳሳታቸው ወንጀሉን መፈጸማቸውን አረጋግጦ ሶስቱን በ11 ዓመት፣ አንደኛው ደግሞ ደጋጋሚ ወንጀለኛ መሆኑን አረጋግጦ በ12 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። ወደ ሐረር ስናልፍ ደግሞ ሶስቱ ወጣቶች ከአርሲ አንዱ ደግሞ ከአዳማ ተጠርተው ኑ የተሻለ ህይወት ትመራላችሁ፣ የራሳችሁ ገንዘብ ይኖራችኋል ያላቸውን ሰው ተከትለው አርትቼክ ከተማ ደርሰዋል የተባለው ቢይዙት ጠርቀም ያለ ቢልኩት ዳጎስ ያለ ገንዘብ የሚያስገኝ ቤት የሚቀጥሩ መሆኑን ሳውዲ አረቢያ እንደሚሄዱም ተነገራቸው። የመሄጃውን አጠቃላይ ገንዘብ የሚከፍሉት ይዟቸው የሚሄደው ሰው ሲመጣ መሆኑ ተነግሯቸው የተባለው ሰው መጥቶ ጉዞ እንጀምር ብሎ ከአንድ አርሶ አደር ማሳ ጠብቁኝ ብሏቸው ሳይመለስ ይቀራል። መጣሁ ብሏቸው የሄደው ሰው 2 ቀን አለፈው። ረሃብ ቢበረታባቸው፣ ውሃ ጥም ቢያሰቃያቸው ዳቦ ለመግዛት ከተማ ወጡ። ጸጉረ ልውጥ የሆኑ ያልተለመዱ ሰዎች በአካባቢያቸው ሲንቀሳቀሱ የተመለከቱ ከሀገር ሊወጡ ያሰቡ ወጣቶች መሆናቸውን የጠረጠሩ ለፖሊስ አቤት አሉ። ተያዙ። የመጡበትን አካባቢ የተደረጉትን ሁሉ ተናገሩ። ተጠርጣሪዎቹ ተፈለጉ። ደላላው ተያዘ። ምርመራ ተጣርቶበት ፍርድ ቤት ቀርቦ በ13 ዓመት እስርና በ1000 ብር የገንዘብ መቀጮ እንዲቀጣ ሲወሰንበት ሌላኛው ተባባሪውን ፖሊስ ፈልጎ እንዲይዝ ፍርድ ቤቱ ውሳኔ ማስተላለፉን ነው እንግዲህ ስዩም ደገፋ ከምስራቅ ሐረርጌ ዞን ፖሊስ የላከልን መረጃ የሚያመለክተው።
ከደቡብ ሚዲያ ማስተባበሪያ ወደ ደረሰ መረጃ ሳልፍ በሰገን ህዝብ ዞን በአማሮ ወረዳ ኮሌ የምትባል ቀበሌ ውስጥ ምሽት አካባቢ የጥይት ድምፅ ተሰምቷል። ጥይቱ ወደ ተተኮሰበት ስፍራ ያመሩ የሚያውቁት የሰፈራቸው ወጣት ተመቶ ወድቋል። አንስተው የሕክምና እርዳታ እንዲያገኝ ወደ ሆስፒታል ወሰዱ። ሳይተርፍ ቀርቶ ሕይወቱ አለፈ። ተኩሶ የመታውንም ሰው ይዘው ወደ ሕግ ቦታ አደረሱት። ምርመራውን ፖሊስ አጣርቶ አቃቢ ክስ መስርቶ ለሰገን አካባቢ ህዝብ ዞን ከፍተኛ ፍርድ ቤት መዝገቡ ተላከ። ፍርድ ቤቱ መዝገቡን መረመረ። ተጠርጣሪው ለምን እንደገደለ ተጠየቀ። የስጋ ዝምድና እንዳላቸው የአጎትና የወንድም ልጅ መሆናቸውን ከዝምድናም ጎረቤታሞች እንደነበሩ ከጊዜ በኋላ ግን የአጎት ከብቶች ከእርሱ ማሳ ገብተው እህል በመብላታቸው በቂም ተነሳስቶ በጥይት እንደገደለው አስረዳ። ፍርድ ቤቱ ግራ ቀኙን ተመልክቶ ተጠርጣሪውን ጥፋተኛ ነህ ይለዋል። በዚህም በ21 ዓመት ጽኑ እስራት እንዲቀጣ ወሰነበት። ከዛው ከደቡብ ክልል ሳንወጣ በሲዳማ ዞን ሉካ አባያ ወረዳ ልዩ ቦታው መራር ተብሎ በሚጠራው ስፍራ ከሌሊቱ 8 ሰዓት አካባቢ የአንድ ሰው ቤት በእሳት ተያይዟል። እሳቱን የተመለከቱ ተሯሩጠው ወደ ሌላ ቦታ እንዳይዛመት ያጠፉታል። የእሳቱ መንስኤ ሲጣራ ቀን ሲሰሩበት የዋሉትን እሳት ሳያጠፉ በመግባታቸውና እሳቱ ባለበት ቤት ውስጥ የሞተር ሳይክል መኖሩ ለእሳቱ መባባስ ምክንያት ሆኗል ብሏል ፖሊስ። በቃጠሎ 3 የሳር ክዳን ቤቶች፣ የተለያዩ ንብረቶችና የቤት እንስሳትን ጨምሮ ወደ 91 ሺህ ብር የሚገመት ንብረት መውደሙን ፖሊስ አስታውቋል። ፖሊስ ወቅቱ በጋ እንደመሆኑ እሳትን በአግባቡና በጥንቃቄ ይዞ መንቀሳቀስ አስፈላጊ መሆኑን ገልጾ በኋላ ላይ ለሚከሰተው አደጋ የከፋ ችግር ከማስከተሉ በፊት ከፍተኛ ትኩረት ሊሰጠው ይገባል ብሏል። ዘገባዎቹን ከደቡብ ሚዲያ ማስተባበሪያ ደጀኔ አሰፋና አይን አዲስ ፍቃዱ ናቸው ያደረሱን።
ከሀገር ውጭ ወዳገኘነው መረጃ አልፈናል። ኢንተርፖል ቶጎ ሎሜ ለ18 ወራት ያክል በኢንተርፖል ሲመራ የነበረውና በምዕራብ አፍሪካ የሚፈጸሙ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀልን ለመከላከል የሚያስችል የመፍትሄ ሀሳቦች መውጣታቸው ታውቋል። ሰሞኑን መፍትሄ የሚሹ ሀሳቦች ናቸው ተብለው የቀረቡት አራት ነጥቦች ሲሆኑ እነሱም ለምዕራብ አፍሪካ የፖሊስ አመራሮች ኮሚቴ የተለየ ትኩረት መስጠትና ዓለም አቀፋዊ ትብብር መፍጠር፣ የህግ ማዕቀፍ ማዘጋጀት፣ የዘመቻ ድጋፍ ማግኘት እንዲሁም ለህግ አስፈጻሚ አካላት ስልጠና በመስጠት አቅማቸውን ማሳደግ ናቸው ተብሏል። ለ3 ቀናት በተካሄደው በዚህ ወርክሾፕ ከ15 የምዕራብ አፍሪካ ሀገራት 45 የሚደርሱ ከወንጀል ምርመራ የተውጣጡና በከፍተኛ ደረጃ ላይ የሚገኙ የፖሊስ አመራሮች፣ የኢኮኖሚና የፋይናንስ ወንጀል ቁጥጥር፣ የፋይናንስ መረጃ ክትትል ቡድንና የክስ አገልግሎት የሚሰጡ ተቋማት ተሳትፈዋል የተባለው በዚህ ህገወጥ የገንዘብ ዝውውርና ለሽብርተኝነት የገንዘብ ድጋፍ ማድረግ ዙሪያ ተወያዮቹ መረጃ ከመለዋወጥ በተጨማሪ ትብብራቸውን በምን አይነት መንገዶች ማጠናከር እንዳለባቸው ተወያይተዋል የተባለው የዘመቻ አቅማቸውን ማጠናከር እንዳለባቸውም ቃል ገብተዋል። የቶጎ ፖሊስ ኮሚሽነር ቶኩ ማሊ ኮዱቮይ ወርክሾፑ በከፍተኛ ደረጃ ላይ የሚገኙ አመራሮች የዘመቻ ጥረታቸውን እንዲያሻሽሉ እንዲሁም ድንበር ተሻጋሪ ወንጀሎችን በተለይ ህገወጥ የገንዘብ ዝውውርና ለሽብርተኝነት የገንዘብ ድጋፍ የሚደረግ ወንጀል ለመከላከል በዓለም አቀፍ ደረጃ ትብብራቸውን እንዲያጠናክር ያነሳሳዋል ማለታቸውን ታደለ ጋዲሳ ያደረሰን መረጃ ያመለክታል። የመከራው ኑሮ። ሰሜን ጎንደር ውስጥ የተዋወቁት ወጣቶች በየቀኑ እየተገናኙ ስለ ወደፊቱ ሕይወታቸው ያወራሉ፣ ያልማሉ። ሰርተው የሚያገኙትን አጠራቅመው የሚያደርጉትን ይመካከራሉ። ግንኙነታቸው ከስራውና ከሌሎች ነገሮች ሁሉ አብልጦ ወደ ፍቅር ተሸጋግሯል። ወደድኩሽ ወደድኩ ተባብለው በድብቅ ተገናኝተው በፍቅር ክንፍ ብለዋል። የድብቁ ፍቅራቸው በገሃድ በአደባባይ ይታወቅላቸው ዘንድ መርጠው መጋባትን መፍትሄ አድርገው እንደ አካባቢያቸው ባህልና ወግ መሰረት ሽማግሌ ተልኮ ሰርግ ተደግሶ እናት አባት መርቆ የሰመረ ትዳር ይሁን ተብለው ተጋቡ። አዲሶቹ ሙሽሮች ኑሯቸውን ቀልሰው ቤታቸውን ሙሉ አድርገው ልጆች ወልደው የሚያሳድጉበት ገቢ የሚያገኙበትን ንግድ ጀምረዋል። ሁለቱም በየፊናቸው ተሯሩጠው ገቢ አግኝተው የጎጆአቸውን ቀዳዳ ሊደፍኑ ለልጆቻቸው ሀብት ንብረት ቅሪት ሊያስቀምጡ ይጥራሉ። በጋራ ሆነው ሀብት ንብረት እያፈሩ ጎጆአቸውም ከባዶነት አንድ ሁለት ብሎ ሶስት ልጆች ተወልዶበት የሚቦርቁበት በስስት የሚታዩበት ሆኗል። ኑሯቸው የሰመረ ሕይወታቸው የተሻለ እንዲሆን የሚጥሩት ባልና ሚስት ብንሰራ የተሻለ ገንዘብ የምናገኝበት፣ ብንሯሯጥ ጥሩ ገቢ የማይጠፋበት፣ ለኑሯችን ይሻላል ያሉትን ቦታ አሰቡ። ተነጋግረው ምርጫችን ናት ወዳሉባት ድሬዳዋ አቀኑ። ድሬዳዋም ምርጫቸው ስላደረጓት እጇን አንስታ እንኳን ደህና መጣችሁ ብላ ተቀብላ አስተናግዳ ተቀበለቻቸው። ይበጀናል፣ ያዋጣናል ተባብለው የተነጋገሩትን ያመኑበትን መስራት ጀምረው ዓመታት ተቆጥረዋል። ልጆቻቸውም አድገው ትምህርት ገብተው ምሽት ላይ ቤታቸው ይገናኛሉ። ይሁን እንጂ ባል ከጊዜ በኋላ ባህሪው ተቀይሮ በቤታቸው ውስጥ ፍቅር ቀርቶ ጭቅጭቅና ንትርክ ነግሶ ሰላማቸው ርቆ ልጆቻቸውንም አሳቋል። ኩርፊያና ንትርኩ ወደ ጸብ አምርቷል። ምክንያቱ ደግሞ ሚስት በድሬዳዋና ደቡብ ወሎ እየተንቀሳቀሰች ስትነግድ ባል የተዋጠለት አይመስልም። ከወንዶች ጋር ቆመሽ ታወሪያለሽ፣ ለምን ትጋበዣለሽ እያለ ጥያቄ እያነሳ ቤታቸው ሰላም አጥቶ ፍቅራቸው ርቆ መጨረሻውን ባል ለ22 ዓመታት የዘለቀው ፍቅራቸውን ትቶ ልጆቹን በትኖ ከቤት ወጥቶ ቀርቷል። ከቤት ወጥቶ የቀረው አባወራ በነሐሴ ወር 2008 ዓመተ ምህረት ወደ ትውልድ ሀገሩ ሰሜን ጎንደር አቅንቶ አዲስ ሚስት አግብቶ ወደ ድሬዳዋ ይዟት በመምጣት ቀበሌ 03 ልዩ ቦታው ዝንጀሮ ገደል ተብሎ የሚጠራው ስፍራ ያስቀምጣታል። ይህንን የሰማችው የመጀመሪያ ሚስት ሌላ ሚስት ደግሞ ቢያገባ እንደማያስጨንቃት ተናግራ ልጆቿን ሰብስባ ኑሯን ቀጥላለች። ባል የሚስቱ ዝምታ አላስደስቶም። አሮጌ ልባሽ ጨርቆች እየሸጠች ሶስቱን ልጆቿን ወደምታሳድግበት የንግድ ስፍራዋ አቅንቶ ደርሷል። ቀርቧት መቆፈሪያ፣ ሸራና ማዳበሪያ እንድትሰጠው ይጠይቃታል። የሚላቸው ዕቃዎች የሌሉ መሆናቸውን ስትነግረው መዛት ጀምራል። ከሰጠሽው ወንድ መልሰሽ ታመጫታለሽ በሚል ዝቶ ይሄዳል። ምሽት ከስራዋ የምትመለስበትን ሰዓት ለይቶ ያውቀው ነበርና 12 ሰዓት ላይ ድሬዳዋ ቀበሌ 02 ጎሮ የሚባለው መኖሪያ ቤቷ ደርሶ ጠበቃት። ስትመጣ በቁጣና በኃይል ማናገር ጀመረ። የመጀመሪያ ልጃቸው የ20 ዓመቷ ወጣት ልትዳኛቸው ልትገላግላቸው ሞከረች። አባቷ ግን ደብድቦ ከመካከላቸው አስወጣት። እናት ሊያጠቃት እንደመጣ ገብቷት በአጋጣሚ ለማምለጥ ሞከረች። አባት ተከታትሎ ደረሰባት። በድብቅ በያዘው ስለት ሁለት ጊዜ እጇ ላይ ወጋት። ሙከራዋን ሳታቋርጥ ለማምለጥ ተሯሯጠች። በሩ አደናቅፎ ጣላት። በወደቀችበት ደጋግሞ በስለት ወጋት። እናት እዛው ሕይወቷ አለፈ። ጎረቤት ተሰበሰበ። ሚስት መሞቷን አረጋገጡ። ባል ተያዘ። ምርመራ ተጣርቶበት ፌዴራሉ ከፍተኛ ፍርድ ቤት ቀረበ። ድርጊቱ ተዘርዝሮ ተነበበ። በሚስት ላይ ሚስት መደረቡ እንደ ልቡ መሆኑ ሳያንሰው ልቆጣጠርሽ ማለቱ በአጉል ቅናት መነሳሳቱ ተነግሮ በአሰቃቂ ሁኔታ የልጆቹን እናት መግደሉ ተረጋግጦ በ22 ዓመት ጽኑ እስራት እንዲቀጣ ተወሰነ። እናታቸውን በአሳዛኝ ሞት አባታቸውን ደግሞ በእስር ያጡት ልጆች ባልተገባ ጭቅጭቅ በአጉል ቅናት በተፈጸመ ወንጀል ምክንያት የእናትና አባት ፍቅርን አጥተው ባዶ ኦና ቤትን ይዘው ይኖሩ ዘንድ ተገደው ኑሮን አንድ ብለው የመከራ ሕይወትን እንዲገፉ ተገደዱ።
ሁሉም በመገረም
አድማጮቻችን ዝግጅቶቻችን እንደቀጠሉ ናቸው። ከመሰንበቻውን ተከታተልን፣ አንድ ዜማም እንደዚሁ አከልን፣ መልሰን ተገናኘን። እንግዲህ እስከ 6 ሰዓት ድረስ ቆይታ እናደርጋለን አብረን። ሀሳብ አስተያየቶቻችሁንም አድርሱን፣ በአክብሮት ነው የምንቀበለው። መልሰን ወደ እናንተ የሚደርሱትንም ወደ እናንተ እያደረስን ከእናንተ ጋር ቆይታ እናደርጋለን። ቀጣዩን የአየር ሰዓት የሚረከበው ቅኝት ነው። እንግዲህ ባለፉት ተከታታይ ሳምንታት የደቡቡ የሀገራችንን ክፍል ስንቃኝ ነበር። የፖሊሶቹን እንቅስቃሴ፣ አጠቃላይ በየከተሞቹ ያለውን የሰላም ሁኔታ ምን ይመስላል፣ ህብረተሰቡና ፖሊስ በቅንጅት እየሰሩ ያሉት ነገር ምንድን ነው የሚለውን እያየን ነበረ። ዛሬም ተመልሰን አዋሳ ላይ መተናል። ያለ ምክንያት አይደለም፣ የምናነሳው ጉዳይ ስላለ ነው እዛ የምንቆየው። ለመሆኑ ዛሬ ወደ አዋሳ የሚወስደን ነገር ምንድን ነው የሚለውን አብረን እንቃኛለን። ባልደረባችን አንተነህ ሽታዬ ይዞን ወደ አዋሳ ይጓዛል። አሁንም ከፕሮግራማችን ጋር መልካም ጊዜ ይሆንላችሁ። የትራፊክ እንቅስቃሴው በአዋሳ። ሰላም አድማጮች፣ እንዴት ከረማችሁ? በባለፉት ሳምንታት የቅኝት ዝግጅታችን የደቡቡን የሀገራችን ክፍል ስንቃኝ ነበር። በተለይም አዋሳ፣ አርባ ምንጭ፣ ሞያሌ ወዘተ ያለውን የጸጥታ የትራፊክ እንቅስቃሴ፣ የፖሊስ ኃይሎችን ግሩም ተግባራትን ለመዳሰስ ሞክረናል። ይህ ብቻ አይደለም፣ የአካባቢውን የተፈጥሮ ገጽታዎችም ለእናንተ ለአድማጮቻችን ለማሳየት ጥረት አድርገናል። ዛሬ ደግሞ ዳግመኛ አዋሳ ተገኝተናል። የብሔር ብሔረሰቦች መኖሪያ፣ የቱሪስቶች መዳረሻ፣ የአረንጓዴያማ የአትክልትና ፍራፍሬዎች ማማ እየተባለች የምትጠራውን የደቡቧን ኮከብ የአዋሳን የትራፊክ እንቅስቃሴዎች እንመለከታለን። መልካም ቆይታ። ከአዲስ አበባ አሊያም ከሌላኛው የሀገራችን ክፍል ወደ አዋሳ ስንጓዝ እንደ ርቀቱ መጠን ሄደን ከተማዋ መዳረሻ አካባቢ ተሽከርካሪዎች እየበዙ የሰዎች እንቅስቃሴ እየጨመረ፣ በተለይ አዋሳ የምትታወቅበት ሞተር ሳይክልና ባለ ሶስት እግር ተሽከርካሪዎች በፍጥነት ከዚያ ከዚህ ሲመላለሱ፣ ሌሎች ተሽከርካሪዎች እየተገፋፉ በሚመስል ሁኔታ ሲሄዱ ሲመጡ፣ ወደ ገበያ አሊያም አንዳች ቦታ ለመድረስ በሳይክል የሚንቀሳቀሱ እናቶች፣ አባቶች፣ ወጣቶችን ልንመለከት እንችላለን። ይህቺ ከተማ ሁሌም በሰዎች ግርግር የተሞላች ነች። ነዋሪዎቿ የዕለት ጉርሳቸውን ለማግኘት፣ ስራቸውን ለመከወን፣ ነግደው ለማትረፍ፣ የማስጎብኘት ተግባራቸውን ለመከወን ብቻ ለነዚህና ለሌሎች በርከት ላሉ የኑሮ ሩጫዎች መንገድ ላይ ይታያሉ። ለዚህ እንቅስቃሴ ደግሞ ያመቸናል፣ ፍጥነት አለው ያሉትን የተሽከርካሪ አማራጮችን ይጠቀማሉ። በተለይ አሁን ባለንበት ጊዜ አሰቃቂ ነገር ከሰማን የትራፊክ አደጋ እየሆነ በመጣበት ሰዓት ብዙ ሰዎችን ከልማቸው ያቆራረጠ፣ በርካታ ቤቶችን የዘጋ፣ አዛውንቶችን ጧሪ አሳጥቶ ሜዳ ላይ የበተነ፣ ለሀገር ለወገን ትልቅ ትርፍ የሚሆኑ ወጣቶችን አካል ጉዳተኛ አድርጎ ያስቀረ፣ እንደወጡ ሳይመለሱ ብዙዎችን መንገድ ያስቀረ የትራፊክ አደጋ መፍትሄ ሳይገኝለት ራሳችን የፈቀድን እስኪመስል ድረስ ያለማቋረጥ ወደ መቃብር እየሸኘን ይገኛል። በተለያዩ አጋጣሚዎች ይህን እልቂት ለመቀነስ ጥረት እየተደረገ ቢገኝም ነገር ግን ይህ የሚባል ትርፍ ሊገኝ አልቻለም። በሐዋሳ ከተማም የሚታየው ይህ ጥረት ነው። በተለይ በተለያዩ የሀገራችን ክልሎች እየበረከተ የመጣውን የሞተር ሳይክል ቁጥርን ተከትሎ የሚደርሰው አደጋ ቀላል የሚባል አይደለም። ከፍጥነት በላይ ስለሚጓዙና የሚያሽከረክሩት ሕፃናት ከመሆናቸውም በላይ ደግሞ መንጃ ፍቃድ የሌላቸውና በቅጡ ያልሰለጠኑ ስለሆኑ እያደረሱት ያለው አደጋ ቀላል አይደለም። በሐዋሳ ከተማም ይህንን ህገወጥ ስራ ለመከላከል የተለያዩ ተግባራትን እየከወን ነው ይላሉ የከተማዋ የትራፊክ አደጋ መከላከል መቆጣጠር ዋና አስተባባሪ ዋና ሳጅን ተስፋዬ ደምሴ።
ሁሉም ሞተር አሽከርካሪዎች ህጋዊ ሆነው እንዲሄዱ ምቹ ሁኔታዎች ሁሉ ተፈጥሮ ዛሬ የምትመለከተው በርካታ ሞተሮች ናቸው የተያዙ። ያለ ሰሌዳ የተያዙ አሉ፣ ያለ መንጃ ፈቃድ ሲያሽከረክሩ የተያዙ አሉ።
የግል ብቻ አይደለም፣ የመንግስት ሞተሮች ሁላ ጭምር አለ። በአሁኑ ሰዓት የትራፊክ አደጋ ከአምና አሁን ዘንድሮም ራሱ የቀነሰ የቀነሰ የመጣበት ሁኔታ አለ። ይሄም ደግሞ ዝም ብሎ ሳይሆን ፖሊስና ህብረተሰቡ በጋራ በመሆን የትራፊክ አደጋን ከመከላከል አንጻር የተሰሩ ስራዎች መሆናቸውን ያሳያል። በአጠቃላይ ሞተሮቹ ወደ 1500 ያህል ሞተሮች ናቸው በሐዋሳ ከተማ ውስጥ የተያዙት። 1500 ሞተሩም ደግሞ አጠቃላይ ያለ ሰሌዳም ያለ መንጃ ፈቃድም ዲክላራሲዮን የሌላቸውም አሉ። ህገወጥ ሞተሮች ጭምር ነው ያለው። አሁን እዚህ ውስጥ የምትመለከተው ሰሌዳ ብቻ ሳይሆን በህገወጥ በኮንትሮባንድ የገቡ ሞተሮች ጭምር ናቸውና ስንይዛቸው አሁን እየለየን እየለየን ሁሉም ደግሞ ጊዜ በማይወስድ መልኩ ለገቢዎች ጉምሩክ የሚመለሱ ሞተሮች ሁሉ እንዳሉ ነው እዚህ አካባቢ እያጣራን ያለ ነው።
በተለይ ከቅርብ ጊዜ ወዲህ በሀገራችን ተግባራዊ እየተደረገ የመጣውን የአልኮል መጠን መለኪያ ወይንም alcohol tester ተግባራዊ በማድረግ ረገድ የሐዋሳ ከተማ በእንቅስቃሴ ላይ ትገኛለች። የትራፊክ አደጋን ለመቆጣጠር እንደዚህ አይነት ዘመናዊ መሳሪያዎችን መጠቀም ለአሽከርካሪውም ለእግረኛውም ጠቃሚና ሕይወትን የማዳን ስራ ቢሆንም፣ ነገር ግን አሽከርካሪዎች በተለይ የአልኮል መጠናቸው እንዲለካ ፍቃደኛ ያለመሆን ችግር እንዳለ የከተማዋ ትራፊክ ፖሊሶች ይናገራሉ። እኔም እዚያው ድረስ በመሄድ የታዘብኩት ይህንኑ ነው። የትራፊክ ፖሊሶቹ በምሽት የአልኮል መጠንን መለካት በሚያደርጉበት ተገኝቼ በመቅረጸ ድምጼ ይህን አስቀርቻለሁ።
አሁን የመሳሪያችን የሚያሳየው 1.377 ነው። አሽከርካሪው ላይ የሚያሳየው ውጤቱ መጠኑ አልፏል። አሁን መጠኑ 0.4 በላይ ከሆነ የተፈቀደው በላይ መጠጥ ነው የጠጣ። በጣም over ማለት ነው። እኛ አይደለም እኮ መሳሪያ ነው ይሄንን ሁሉንም ነገር ሁኔታቸውን የሚያስረዳ። ሰውየውም በዚህ ነው የሚያምነው። ምሽት ጠጥቶ የሚያሽከረክሩ አሽከርካሪዎች ግንብም ይገጫሉ፣ ሰውንም ይገጫሉ። በተለያዩ አይነት አደጋ ነው የሚደርሰው። አሁን በዚህ መሳሪያ ተጠቅመን ምርመራው ከገባን በኋላ ወደ ስራ ከገባን በኋላ ቀንሷል። ሰዎቹም እየተማሩ እያወቁ ነው መጡ እና ስለዚህ ለዋናው ነገር ለኛው ስራችን ማስተማር 0.4 በታች ከሆነ ችግር አይፈጥርም። ምንም አይነት ሰውየው ራሱን ማንነቱን መቆጣጠር ይችላል ሲያሽከረክር። 4 ነጥብ በላይ ከሆነ ራሱንም መቆጣጠር አይችልም፣ ለሌላ ለሚደርሰው አደጋ መከላከል አይችልም። የሚያጋጥመን ችግር አንደኛው አሽከርካሪዎች ይህንን ውጤቱን የምንወስድበት ሰዓት ፍቃደኛ ባለመሆን፣ ያንን alcohol test ኡ የምናደርግበት ሰዓት ውጤታቸውን ለመፈተሽ ፍቃደኝነቱን ብንጠይቅ ፍቃደኛ ባለመሆን ይሄን እንደዛ አይነት ችግሮች ነው የሚያጋጥመን። አሽከርካሪዎች አንዳንዶች ፍቃደኛ ሆኖ ይህንን ስራ ለኛ appreciate የሚያደርጉ አሉ፣ ይህንን ስራ የሚያደናቅፉ አሉ። እኛ የምንሰራበት ሰዓት ይህንን ስራ ትክክል ነው የምታደርጉ ነገር appreciate ማድረግ አለበት ብሎ ለኛ እንደውም የሚደግፈው አለ። ያን ስራ ለማበላሸት የሚወጡ አሉ። እነኚህ አሁን ፍቃደኛ ባለመሆን ለኛ ለስራችን እንቅፋት የሚሆን ነገሮች ነው።
ትራፊኮቹ በሐዋሳ በየክፍለ ከተማው እየተዘዋወሩ ጠጥተው የሚያሽከረክሩትን እያስቆሙ ፍተሻ ያደርጋሉ። ይህኛው አሽከርካሪ ጠጥቶ ነው የተገኘው። አስቁመው ሲፈትሹት ግን ባደረገው ነገር ተጸጽቷል። እናም ጠጥተው ለሚያሽከረክሩት መልእክት አለኝ ይላል።
ትንፋሽን ወደ ውጭ እንዴት አደርጋለህ መሰለህ? ይህንን ማለት ነው በዚህ part ማለት ነው ወደፊት ውስጥ ታስገባለህ። ከዛ በኋላ ትንፋሹ ሳታቋርጥ ዝም ብለህ ንፋ።
እኔ
1.377 ነው።
ጠጥቻለሁ። ጓደኞቼ ወደ ቤታቸው እያደረስኩ ወደ የቤታቸው።
መሳሪያ የሚያሳየው የተፈቀደው በላይ ነው የጠጣው እኮ፣ over ነው የጠጣው እኮ፣ over ጠጥቷል። ማሽከርከር አይችልም። ከዚህ በላይ አሽከርካሪው የተፈቀደው በላይ ነው የጠጣው።
በተፈጥሮ ጠጥቼ አላውቅም። እውነቴን ነው የምለው። እግዚአብሔር ግን ዛሬው እኔ አራት ነው የጠጣሁት። እግዚአብሔር ይመስገን እኔ ከመኪና ከነዳው 9ኛ ዓመት ነው። ጠጥቼ ነድቼ አላውቅም። ጫትም በአፌ ነክቼ አላውቅም። ብቻ አንዳንድ ጊዜ የሚፈጠሩ ነገር አይታወቅም። ጠጥቶ የሚያሽከረክሩ ሾፌሮች ጠጥቶ ቢያሽከረክሩ ከትልቅ ከአደጋ ሊታገዱ ይችላሉ ብዬ ነው የምገምተው።
ትራፊክ ፖሊሶቹ አሽከርካሪዎችን እያስቆሙ መፈተሻቸውን ቀጥለዋል። ለመፈተሽ ከቆሙት መካከል ወደ አንዳንዶቹ ተጠግቼ
ለመሆኑ ስለ ጠጥቶ ማሽከርከር ምን ትላላችሁ አልኳቸው።
ስም የተሻለ እባላለሁ። አሽከርካሪ ነኝ። ጠጥቶ ማሽከርከር በማሽከርከር ዙሪያ በጣም ጥሩ ነገር እንደሌለው ነው በእኔ እንትን የምገምተው። አሽከርካሪ እንደመሆናችን መጠን ስናሽከረክር የህዝብ አገልጋዮች ነን። ሳንጠጣ ማገልገል ህብረተሰቡን ነው ያለብን በሚለው ነው እኔ ማምነው።
ስሜ ጤና ላዳ። ጠጥቶ ማሽከርከር ለአደጋ እንደሚያጋልጥ ሁላችንም እናውቃለን እና ይህንን በተመለከተ ደግሞ ወንዶችም ሆኑ ሴቶች ጠጥቶ ማሽከርከርን ተገቢ አድርገው ባይንቀሳቀሱ ጥሩ ነው ብዬ አስባለሁ።
በሐዋሳ የነበረን ቆይታ ይህንን ይመስላል። አብራችሁን ስለቆያችሁ አመሰግናለሁ። እስከ ሳምንት ቸር እንሰንብት።
አኒራቡሱ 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 ሲዳማ ይርጋለም ሐዋሳ ባሌ ማሃዳቴ ሲዳማ ይርጋለም ሐዋሳ ጋሊያማ የጋሞ ማዋሴ ጋይ ውሱኤሲ አኒኪራ ቶማ ቦካሊ አኒኪራ ጋይ ውሱኤሲ አኒኪራ ቶማ ቦካሊ አኒኪራ ደቡብ እንኳን እኔ ያደግኩ የኖርኩብሽ የምትናፈቂ ለአንዴ መተኮይስ የሚያምር አባት ተምሳሌት የፍቅር አምላኬ ባረከው ውብ ለምለም ምድር እቺ ላላው ሲከበር መጣሁንደ ወጣሁኝ እቺ ላላው ሲከበር መጣሁንደ ወጣሁኝ አማማ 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 አኒራቡሱ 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 ሲዳማ ይርጋለም ሐዋሳ ሳይረፍድብኝ ልሂድ ልነሳ ሲዳማ ይርጋለም ሐዋሳ ትዝታለኝ እኔ ማይረሳ ላይ ሁሱ በለኝ በወፍ ለዛ እኔማ ኒራቡስ መጣሁን ላይ ሁሱ በለኝ በወፍ ለዛ እኔማ ኒራቡስ መጣሁን ቡና ወርቅ ቢባል በአባት አትክልት ሁሉ ምን ጠፍቶ ይርጋለም ብሎሃው ዘባሉ ደቡብ ዳር እስከ ዳር ቢሴ ቢገኝልሽ ከልቤ ነው የእውነት ሲያንስ እንጂ አይበዛሽ ሕዝብሽ ፍቅር የማይረሳ ያደግኩብሽ ሲዳማ ሐዋሳ ተፈጥሮሽ ታይቶ አይጠገብ ተናፋቂ ተወዳጅ ደግሞ አማማ።
እንግዲህ በቀጣይ ደግሞ የምታደምጡት የእንግዳችንን ዝግጅቶች ነው። ዛሬም እንግዲህ በተከታታይ ሳምንታት እንዳደመጣችሁት ባልደረባችን ኮማንደር አበበ ሙሉጌታ ዛሬም በሶስተኛው ክፍል ከኛ ጋር ቆይታ የሚያደርግ ይሆናል። ትዝታዎቹን ያነሳል። በፖሊስና ሕብረተሰብ የቴሌቪዥን ፕሮግራም ዝግጅቱ ወቅት ያለውን የገጠማቸውንም ነገሮች አብረው እንዴት ይሰሩ እንደነበር የሚያነሳቸው ነገሮች አሉ። በተለይ ደግሞ ከፖሊሳዊ ስነ ስርዓት ጋር ኮማንደር አበበ ሙሉጌታ የሚያነሳው አለ። የተዘጋጀውን አብረን እንከታተል።
ክብር
በአለባበስ ይሄ ፖሊሳዊው ስነ ስርዓቱን ሁሉ የተሟላ ቀጥ ያለ ነገር ነው የማየው በጣም በሚገርም ሁኔታ፣ እና ለሌሎቹም ይሄ በጣም አስተማሪ ነው ብዬ አስባለሁ። ምክንያቱም አሁን በአለባበስ የምታየው ነገር አለ፣ በስነ ስርዓት የፖሊሳዊ ስነ ስርዓቱ ሲጣስ ታያለህ። ብዙውን ጊዜ ሊደረጉ የማይገባቸው ነገሮች ተደርገው military ተለብሶ የሚደረጉ ነገሮችን በርካታ ነገሮችን እንመለከታለን እና እንደው ነካ ብታደርጋት ደስ ይለኛል እቺን ነገር።
አዎ፣ እኔን የሚያመኝ ነገር ነው ይሄ ራሱ። በእውነት ነው የምልህ። ፖሊስ ስትሆን ደግሞ ፖሊስ ስርዓት ያለው ፖሊስ ስትሆን ደግሞ ስነ ስርዓት ያለው ፖሊስ ስትሆን ደግሞ የበለጠ headache የሚሆንብህ ይሄ ነገር። እኔ እንትኑ principle ኡ ተቀይሮ አይደለም፣ ደንቡም ተለውጦ አይደለም። አስፈጻሚ ወይም ደግሞ ጋንታውን የሚመራው ወይም ቡድኑን የሚመራው ወይ መምሪያውን የሚመራው ወይ ወረዳውን የሚመራው ወይ ቀበሌ ውስጥ ያለውን ፖሊስ የሚመራው ቁጥጥር ማነስ ነው። እኛ ቁጥጥር ስለነበረብን ነው። ነገር ግን ስንሰለጥንም በቂ ስልጠና ተሰጥቶን ስለሆነ ደሞዝ ገብቷል። እኔ አሁን ከራስጌ ልብስ አንስቼ አልለብስም። አሁን እንደዛ የሚለብስ ይጠፋል ብዬ አላስብም። ቁጥጥር መደረግ አለበት። ፖሊስ የየትኛውም ስርዓት ይሁን ለህዝብ ጠባቂ ነው። በቃ የሰላም ጉዳይ ነው። የፍትህ ነገር ከታሰበ ፖሊስ የሌለበት ፍትህ ማስከበር፣ ሰላም ማስከበር፣ ጸጥታ ማስከበር የለም። ከሱ ቀጥሎ ያሉት ናቸው እኮ የፍትህ ስርዓት አካላቱ ሁሉ ፖሊስ የሚሰራቸው ስራዎች ሁሉ ተመቻችተው ሲመጡለት ነው ወደ ስራ። መጀመሪያ ግን እሱ ስርዓት ማክበር አለበት። እንዳልከው ልብሱ በንጽህና መጠበቅ አለበት። In quotation ልብሱን ቶሎ ቶሎ ያገኘዋል፣ እሱን የሚመልስ ይመልሰዋል። ምክንያቱም seasonal በሆነ ነገር ነው ልብስ በወቅቱ ተሰጥቶ ሳይነትብ ምን ሳይል በጊዜው ተቀይሮ እየተሰጠም ሊሆን ይችላል። ሁለተኛ ልብሱን በአግባቡ ይዛዋል፣ ራሱ ይጠቀምበታል። ትርፍ አድርጎ የሚቆጥራቸውን ነገሮች ወደ አልባሌ ነገር የሚለውጥ የለም ወይ? አንተ አንድን ወታደር በየሳምንቱ ሰኞ የጽዳት ቁጥጥር የምታደርግበት ከሆነ ልብሱን እየለዋወጠ መጠቀም ስለሚያስፈልገው ወደ ሌላ መሄዱን ሊተው ይችላል። ጸጉሩ፣ ጢሙ፣ ሴቷ wig which is በጣም አሳፋሪ። Even የተፈጥሮ ጸጉር ያላት ሴት እንኳን ሰራርታው ጠቅላ ከመለዮ ውስጥ እንዲውል ነው ማድረግ ያለባት ይላል ህጉ። አልተሻረም እኮ አልተለወጠም። ዛሬ እንዲያውም ሶስት ዊግ የሚያደርግ አንድ ሴትም ሳይኖር ይቀራል። እኔ አይደለሁም ምልህ civil society ው ታዝቦታል ይሄን ነገር። ቁጥጥር አሁን ጥሩ አይደለም። ልትወጠር ትችላለህ፣ ስራ ሊበዛ ይችላል፣ ምን ሊል ይችላል። አሁን እሱ እንደኛ ስላልሆነ ነው ሊባል ይችላል። አይቼዋለሁ። እኔ 24 ሰዓት ዘብ ሆኜ ሰርቻለሁ። 24 ሰዓት patrol ሆኜ ሰርቻለሁ። 24 ሰዓት ጥበቃ ሰርቻለሁ። አንዴም አይኔን ሳልጨፍን የማውቀውን ነገር ነው። ግን ስነ ስርዓት አላጎደልኩም በዛ ጊዜ ውስጥ ሁሉ ስነ ስርዓት ስላጠበቅንም ስነ ስርዓት ስላስከበርንም ነው እዚህ የደረስነው። የኛ ባሎች አሁን እንዴት ነው የሚለብሱት? ሲለብሱ እውነት ለመናገር በትክክል ነው የሚለበስ። ምክንያቱም አርአያነቱን እያስተላለፍን ስላለን ማለት ነው። እንዲህ ነው መሆን ያለበት። እኔ የማወራው ስለ ፌዴራል ፖሊስ ብቻ አይደለም። በመላው ሀገሪቱ ያለው ፖሊስ በቃ ህዝቡ ውክልና ሰጥቶት እኮ የዛ ክልል የዛ ህዝብ የሰላም አስከባሪ ሆኗል። በዩኒፎርሙ መከበር፣ በስነ ስርዓቱ መከበር አለበት። የተሰጠውን ጎጥ ወይም አካባቢ ጥሎ የሆነ ቦታ ተሰብስቦ ቁጭ ብሎ ወንጀል ሲፈጸም የማያይ ፖሊስ አለ። ይሄ ሁሉ ቁጥጥር መደረግ አለበት። ያም አሉ። ለምን institution ኑ ራሱ ሊከበር የሚችለው እኮ እታች ባለው እያንዳንዱ ህብረተሰቡ ጋር ባለው ፖሊስ አማካይነት ነው። በወረደው ነገር ነው። መስዋዕትነቱ አለ፣ ጥበቃው አለ፣ የተሰጠን ግዳጅ ለመወጣት የሚደረገው ጥረት እንደዛው አለ። ግን የግል ስብዕናን ደግሞ ማሟላት የሚችሉ የዩኒፎርም አለባበሳችን፣ ንጽህናችን፣ ምናችን እጅግ በጣም የተጓደሉ ሁኔታዎች አሉ። ስለዚህ ዩኒፎርም በንጽህና በተኩስ ተተኩሶ ንጹህ ሆኖ ጫማችን ተጠርጎ መለያቸውን ደብቀው የሚሄዱ ፖሊሶች አላየም። ዩኒፎርሙ ባይለበስ ይሻላል መለዮ ወገብ ላይ እንደዚህ ኪስ ላይ ምናምን ከሚሸጎጥ። ስለዚህ ከነዚህ ትልልቅ ትልልቅ ተግባሮቻችን ጎን መስዋዕትነቶቻችን ጎን ይሄ ነገር ያለባበሳችን ጉዳይ ስለሚያጎለን ሙሉ እንድንሆን ነው የምመክረው።
በጣም ጥሩ ጥሩ መልእክት ይመስለኛል። ብዙ ሰው ጋር የሚደርስ እንዳልከው እንግዲህ ከፖሊሱም አልፎ ውጪም ያለው ሰው የሚታዘበው ነገር ነው፣ የሚመለከተው ነገር ነውና ጥሩ መልእክት ነው ብዬ አስባለሁ። እንግዲህ ኮማንደር በስራ ምክንያት ያልደረስክባቸው የሀገራችን ቦታዎች አሉ ብዬ አላስብም። ብዙ ቦታዎች ደርሰሃል፣ ብዙ ፕሮግራሞችን ሰርተሃል፣ በሙዚቃውም በጋዜጠኝነቱም። እና ምንድነው የገጠመህ እንደው በተለያዩ አካባቢዎች በሄድክባቸው ቦታዎች የገጠመህ ነገር እናንሳ እስኪ የተወሰኑትን።
የገጠመኞች ብዙ ናቸው። በተለይ በመጀመሪያው አካባቢ ትልልቅ ወንጀል የሰሩ በቡድን ዘረፋ የፈጸሙ ምናምን ሰዎች እንግዲህ ከደህንነት አንጻር ስታስባቸው ሄደህ case ኦችን ስትሰራ ያንን case ሰርተህ interview አድርገህ ምስሉን ቀርጸህ የተደረገውን ነገር አብራርተህ ቴሌቪዥን ላይ ሬዲዮም ላይ ስታመጣ የዛ ሁሉ ውሳኔ ሊሰጥበት ለሚችለው ነገር ሁሉ አንተ ነህ ተጠያቂ አድርጎ ብሎ ቂም የሚይዝብህ ስንት ሰው አለ። እወጣለሁ የሚሉን ሰዎች ነበሩ። እኔ ትልቅ ወንጀል ሰርተው ላገኝሽ ይሄ አልረሳውም እኔ። ምክንያቱም በቃ እንዳለ በቃ ባንተ ምክንያት አንተ ባትዘግበው ኖሮ የማይፈረድበት የሚመስለው ስንት አለ።
ልክ አንተ የፍርድ ሂደቱን እንዳካሄድከው
አንተ ባትዘግበው ኖሮ ሌላው ሰው የተበደለው ሰው እንዳይካስ የሚመስለው ሰው ስንት አለ። እንዲህ እንዲህ አይነት ነገሮች አሉ።
በእምነት የጸና በእውቀት የዘመነ ፖሊስ ነኝ ለአገሬ። መብቶች ይከበሩ፣ ወንጀል ይቅጣ፣ ወንጀል ይቅጣ። ይኑረን ደህንነት፣ መከት ብልጽግና፣ ሁላችን እንስራ።
ሌላው ደግሞ አንዳንዴ ስራውን ብቻ ስታስብ ገና በተለይ በመጀመሪያው አካባቢ ደግሞ ጥንቃቄ የማታደርግባቸው ስራዎች አሉ። እኔ አንዴ አዎ እኔ ራሴ ጥንቃቄ ያላረኩባቸው case ኡን ህዝቡ እንዲያውቀው ከአሳዛኝነቱም ከአሰቃቂነቱም አንጻር አንዱን ላንሳልህ።
ስህተቶች የሚፈጸሙበት።
አንድ ወንጀለኛ በጣም የሚገርምህ አንድ አይነ ስውር ሙስሊም አባት ናቸው። አስጠግተውት ከልጆቻቸው ጋር እና ከቤታቸው ያኖሩታል። እሳቸው በብዙ ሰው የሚከበሩ ብዙ ሰው የሚያውቃቸው ከውጭ ሀገርም ከምንም ሰው ገንዘብ የሚልክላቸው ነው። እያገለገለ ሲኖር ሲኖር የሚያገኟቸውን የሚያስቀምጧቸውን ነገሮች ያያለክ እንግዲህ ሰይጣን ተናወጥ ብዙ ጊዜ ኖሮ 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 በጣም የሚገርም ማመን የሚያቅት አንድ ሌሊት ተነስቶ ልጆቻቸውንም እሳቸውንም በመጥረቢያ እንደማይሆን አድርጎ ገደላቸው። ከዛ የሳውዲ ሪያል፣ አሜሪካን ዶላር፣ የተለያዩ እንትኖች ሰዎች ያስቀመጧቸውን ምናምኖች እሱን ይዞ ጠፋ። የሚገርም ነገር በጣም የሚያሳዝን የሚሰቀጥጥ ነው። ግን ተያዘ። ይሄን ሰውዬ ለመዘገብ ሄድን አዲስ አበባ ፖሊስ ነው። ኮስምን ያለ እኮ ነው። እኔ ምን አድርጎ ያን መጥረቢያ ተሸክሞ ያንን ሰዎች እንደዛ እንደጨፈጨፈ ስናገረው ራሱ ይዘገንነኛል። በቃ አቀረብነው፣ ቦታ መረጥን፣ interview ለማድረግ የጨፈጨፈበትን መጥረቢያ ራሱ አስመጣን። ቦታ መርጠን ካሜራ shot ኡን እንዲይዝልን አደረኩኝ። እኔ ነኝ interview ማደርገው። ድርጊቱን ሁሉ ተረከልኝ። እንደዚህ እንትን ስል ሳስብ ነበር ለረጅም ጊዜ እንዲጠፍቼ ምናምን በቃ መግደል ታዲያ ለምን አስፈለገ? መልስ የሚሆን ነገርም አይደለም። በቃ ብቻ በእንደዚህ አይነት መልክ interview ን ጨረስኩ። ውስጤ ደግሞ እየተናደደ አሁን ምንድነው ለዚህ ብሎ እነዚህን ዜጎች ጨፈጨፋል ምናምን እያልኩኝ በቃ interview ን ወደ ማገባደድ ደረስኩና እንትን በ exhibit ራሱ የታገዘ ስራ ለመስራት ነው እኔ ሀሳቤ።
እንዴት እንደዚህ ያደረግ?
በጣም የሚገርም የተሸወድኩበት። በእርግጥ ጥበቃ በዙሪያዬ ነበሩ፣ ፖሊሶች ነበሩ። ግን በዛ በተወሰነ accident ውስጥ የሚፈጠር ነገር አይታወቅም። ጠመንጃው እንትኑ መጥረቢያውን ሰጠሁት ካሜራ እንዲያነሳው፣ ለዛ ለገዳዩ ጠመንጃውን ሰጥቼው ካሜራውን አንሳለሁ። የሚገርምህ መጥረቢያውን ሰጠሁት፣ ካሜራም ተነሳ፣ አለቀ። ተቀበልኩት።
መጥረቢያ
እዚህ መካከል ያለውን ስህተት አስብ እስኪ። ስንት ሰዎች ጨፍጭፎ ተስፋ የቆረጠ ሰው ነው።
መጥፎ ነገር መጥፎ ነገር ሰውዬ ፈረደበት።
ማረሚያ የሚገባ ነው። ሊሰቀልም ይችላል፣ ሊሞትም ይችላል። ምንድነኛ እኔ አሁን በሕይወት አለሁ ብሎ ነው ይሄን የሚሰጠኝ ብሎ መቼም እንደነሱ እንትን ቢልም አንዴ ቢሰነዝር እንኳን ምንድነው የሆንኩት ብዬ ምስሉን በምልሰት ሳየው ነው በጣም የሚዘገንን ስራ የሰራሁት።
አንተ ስራህ ላይ ብቻ ነው ያተኮርከው።
በቃ attention ኔ ሰው ይሄን ነገር ማየት አለበት ነው፣ ከነ ዝርዝሩ ማየት አለበት ነው ፍላጎቴ። በእርግጥ እንዳልኩት ኮስመን ያለ ነው። እንደው እጄንም ቢሆን ግን ሊመታኝ ይችላል። ማስጣል አያቅተኝም ነበር።
አው ጉዳት እንግዲህ ትንሽ የለውም ቢሆንም።
አዎ የለውም። ግን ይሄ በጣም በህይወት ውስጥ የማረሳው ነገር ይሄ ነገር በጣም በጣም እና ሳስበው ራሱ ይዘገንነኛል። በተለይ የወንጀል case ኦችን ምናምን ሳስብ ይዘገንነኛል።
አድማጮቻችን ከእንግዳችን ጋር የነበረን ቆይታ አላበቃም። እስኪ በመሃል ደግሞ በአንድ ዜማ ፋታ አድርገን እንመለስ። ፍቅር አዲስ ነቃ ጥበብ አልሞትም ትላለች። አብራችሁን ቆዩ።
አልሞትም አልሞትም በፍቅር አልሞትም፣ አይን አይኑን ተመልካች ሰው ቢበዛበትም አይን አይከለከልም አይታገድም በአገር ልጅነቱ አይዋለው የትም ወይ አይዋለው የትም አይዋለው የትም በአገር ልጅነቱ አይዋለው የትም ተፈጥሮ ልዩ ነው አይሰማል ከየትም። ነበረኝ ነበረኝ ቁም ነገር ነበረኝ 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 አንዴ ቢያናግረኝ ነበረኝ ነበረኝ ቁም ነገር ነበረኝ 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 አንዴ ቢያናግረኝ። አልሞትም አልሞትም በፍቅር አልሞትም አይን አይኑን ተመልካች ሰው ቢበዛበትም አይን አይከለከል አይታገድ የትም በአገር ልጅነቱ አይዋለው የትም ወይ አየዋለው የትም አየዋለው የትም በአገር ልጅነቱ አየዋለው የትም ይበለኝ እንጂ እኔን ተመልካች ላረገኝ የእሱ ውበትማ በስለት አይገኝ እንደ ገዛ ወገን እንደ አገር ልጅነት በየትም አላጣው የእሱን ወዳጅነት በየትም አላጣው የእሱን ወዳጅነት።
ሌላው እንግዲህ ገጠመኝ ውስጥ ከገባን አይቀር
አዎ፣ አያልቁም። እጅግ በርካታ ናቸው።
አዎ ብዙ ናቸው። ያው ዋና ዋናውን እንትን ለማለት ማዕከላዊ ምርመራ አንድ ጊዜ በጣም ባንኮች ላይ ትልቅ ዘረፋ እየተፈጸመ ነበር። ዘረፋው በሰልፍ ባንኩን እየሰበሩ እየቀደዱ እየገነጠሉ አይደለም፣ የተጭበረበረ ሰነድ እያቀረቡ በተለይ እዛ ጋር ዞር ይልና ያ የእናንተ ፎቅ ከሆነ የዛን ፎቅ እንትን በዘዴ ይወስዱና ካርታ ምናምን ቤት መኖሪያ ያመጡና ለባንኩ ያቀርባሉ።
ብድር የሚወስደው
እርስ በርስ በስመ አብ በስንት ሚሊዮን ብር ይወስዳሉ። ሲገኝ ሲፈለግ የለም፣ ቤቱ የሌላ ሰው ነው ምናምን። እንደዚህ በጣም ብዙ ያጭበረበሩ ሰዎች ተከታትሎ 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 ባንኩና ፖሊስ ማዕከላዊ ገብተዋል። በጣም ትልቅ እኮ ደግሞ ሀብት አላቸው የሚባሉ ናቸው። እነሱን ላናግር ከሻምበል ግዛው ዳኜ ጋር ሄድኩኝ። አናግራቸው አለኝ። በየተራ እያስመጣው ሳናግራቸው ያው መጀመሪያ convince ማድረግ አለብህ እንደመጣ እሺ አይልም። By the way ሰው መብቱን ስለሚያውቅ ነው እንጂ interview ሲደረግ ፖሊስ አልሰማኝም ብሎ የሚያስበውን ነገር ሁሉ መናገር ይችላል። በህግ ፊት ማስረጃ ሊሆነው ይችላል።
አዎ፣
የራሱን ሊጠቅምህ ይችላል ብዬ እኔ በተለይ የ interview style ኤ ሰውየው አንተን ሊጠቅምህ ይችላል። አሁን እዚህ ጣቢያ ላይ ይሄድ ፍርድ ቤት እዚህ ቃል ተቀብሎ በእንትን መሰረት ሊሄዱ የማይችሉ ነገሮች ቢኖሩ ፍርድ ቤቱም ህዝቡም ይሰማልሃል እያልኩ ነው ፈቃደኝነታቸውን እንደመጣን ማድረገው። ለምን ለእንዲህ አይነት ነገር interview ልታደርጋቸው ስትሄድ ፖሊስ ነሃ ምን ለኔ በጎ ነገር አስቦ መጣ ነው የሚልህ ለፖሊስ።
እምቢ ይላሉ።
አሁን ሌላ ሰው እሱ እንዲያውም ተቸግረን እኛ በዩኒፎርም ትተን በአስፈቅደን case አጣን እያልን በሲቪል መጠየቅ ጀመር።
አዎ፣
ግን ታውቃለህ አንዴ ግመል ሰርቆ አጎንብሶ አይነት ነገር ነው።
ያው ያውቀዋል። አዎ።
እና እነዛን ሰዎች እንዲህ convince እያደረኩ ነው ቃል እንዲሰጡ እያደረኩ እና ጠየቅኩት። አንዱን እየጠየቅኩት እያለሁ እንዲህ አግባብቼ ምን ብዬ እንግዲህ ማህበረሰቡ አንተም ለአንተም ይጠቅማል፣ በህጉ አንጻር አስተያየት ሊያስደርግልህ ይችላል፣ ተሳስተህ ሊሆን ይችላል፣ በተለያዩ ችግሮች ሊሆን ይችላል እና ለማስተማሪያነት ስለምፈልገው ነው የተፈጸሙትን ነገሮች ስንት ሚሊዮን ብር ምናምን እንደው በስህተት እጅ እንደገባ ምናምን ምናምን አልኩት። እኔ ምን አደርግልሃለሁ አበበ፣ እኔ የኔ ምን አላት አለኝ።
ትንሽ ናት።
አዎ እንግዲህ እንዲህ ሲል ምን በማይረባ ብር ነው እንደ የገባው ሰውዬ እና ታዲያ ስለው ኧረ ስንት አሉልህ አይደል እንዴ እነገሌ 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 አለኝ። Okay እንጠይቃቸዋለን እነሱንም ምን ችግር አለ በየተራው ሁሉንም እንጠይቃለን። ያንተ ለመሆኑ ስንት ነች?
ትንሽ አልካት።
አዎ እኔ ማወቅ አለብኛ። ስለዚህ አይ ያንተ ስንት ሆና ነው ደግሞ እንደዚህ አካብደው ምናምን ያመጡህና ታዲያ እኔ እኮ ሰው አምጡልኝ ሞቅ ያለ ነገር ያለው ነገር አምጡልኝ ስላቸው አንተን አመጡልኝ። ኧረ እኔ ምንም የላትም። ኧረ ስንት አሉ? ምን ስንት ነው? 5 ሚሊዮን። የኔ ጌታ አስብ እንግዲህ 10 ሚሊዮን አለ፣ 20 ሚሊዮን አለ፣ ምን ሚሊዮን አለ ማለት ነው።
ከዛም በላይ ምን አላት የሚለው 5 ሚሊዮን ነው።
አዎ እሷ በመዝረፍ ተናዷል እኮ እሱ በዘረፈው መንገድ ገንዘብ ሳይሆን ያጭበረበረው ገንዘብ ሳይሆን ሌሎቹ ብዙ ወስደው እሱ ትንሽ ወስጄ ተከፋፈሉ የተባለ ይመስል እንዳለው ነው ነገሩ። ብዙ ልዩነትም ባይኖረው ሰዎቹንም ሁሉ አናገርኩኝ። ግን ይሄ መነሻ በጣም ያስቀኛል።
የሚገርም ነው እውነት ነው።
እንዲህ አይነት ነገር ምን አላት እቺ?
ምን አላት እቺ?
እሺ ያንተ ስንት ናት እቺ ለመሆኑ ስለው 5 ሚሊዮን አለኝ።
በጣም ጥሩ ነው። በጣም አንሶሃል አልኩኝ በልቤ። Case ኡ by the way በአየር ላይ አዋልኩት ሁሉንም። በዛን ጊዜ እንዲያውም ሞቅ እያረክ ነበር እንዳለ። አሁን በኋላ ህጉ implement ሲደረግ የህጉ ሰዎች ሲመጡ ሰብአዊ መብታችን ህጋዊ መብታችን ተጣሰ ምናምን ሲመጣ ከ screen ጀርባ አደረግናቸው።
አዎ እንትን ሲመጣ እየቀነሰ እየቀነሰ አዎ
ፍርድ ሲሆን ግን አንተክትከን ነበር ምንጥለው።
እውነት ነው።
እንደዚህ ነው እንግዲህ ብዙ ናቸው ማሙሽ ያው በየክልሉም ያሉ ነገሮች አሉ።
ብዙ ናቸው አውቃለሁ። እጅግ በጣም ብዙ ናቸው።
በጣም እንትን ይላሉ። Especially ክልል ስንሄድ ደግሞ እንደ አምባሳደር ነበር ተቀባይነት የነበረ።
የፖሊስ ፕሮግራም team
በስመ አብ በቃ መጣ team ኡ ከተባለ እንደ ጉድ ነበር ተደግሶ ነበር የሚቀበሉ። አሁንም ቢሆን ፖሊስ በየክልሉ ያለ ፖሊስ ለፖሊስ ያለው ነገር እንደዛው ነው። ህዝቡም ደግሞ ማናውቀው ህዝብ ሁሉ ከኛ ጋር ይሆናል እና በጣም ብዙ ብዙ ነገሮች አሉ ማሙሽ።
እውነት በጣም እጅግ በጣም ብዙ ናቸው። እንግዲህ ፖሊስና ህብረተሰብ እንዳልከው ከሬዲዮ ጀምሮ ከዛም በኋላ ቴሌቪዥን፣ ጋዜጣውም አለ። በነገራችን ላይ ብዙ ስራዎችን እየሰራ መጥቷል እስካሁን ድረስ። እና ለመሆኑ የዛኔ የነበራችሁ የእርስ በርስ ግንኙነት፣ አብሮ የመስራቱ፣ ይሄ የመተጋገዙ፣ በተለይ እንግዲህ በጣም ጥንቃቄ የሚፈልጉ ብዙ ነገሮች አሉ በዚህ ስራ ውስጥ እና በእነሱ ላይ የነበራችሁ በስራ የመረዳዳት የመግባባቱ ነገር ምን ይመስል ነበረ? እስኪ እሱን እናስታውስ።
ይሄ ደግሞ ልዩ መገለጫችን ነበር። ለምን መሰለ? ለስራው ፍቅር ስለነበረን ነገ ደግሞ ምን ይዘን እንመጣለን ብለን ስለምናስብ እስኪ ነጋ እንነፋፈቃለን። በጣም ጥሩ attachment ነበረን። ማህበራዊ ግንኙነታችን ጥሩ ነው። Even if የ get together ፕሮግራሞች አሉ። በወር ከቻል ካልቻልን በ2 ወር ሰብሰብ ብለን ሁሉም የዚህ የሚዲያው crew ተውጣተን ሄደን enjoy እናደርጋለን። ከአዲስ አበባ ውጪ የተለያየ ቦታ ላይ ሄደን ብዙ ነገር አሳልፈናል። ደስ የሚሉ በተለይ እነሱ ለስራችንን ማማር ትልቅ አስተዋጽኦ ነበራቸው። ምክንያቱም በየመሃሉ የምናወራቸው ነገሮች አሉ፣ ስራን የሚመለከቱ ከሰው የምታገኛቸውን feedback ኦች እዛ የምታነሳው even የስራ እቅድ እንኳን ለማውጣት የሚመቹ ነገሮች አሉ። የተለያየ angle ኦችን ለማሰብ መብላት መጠጣቱ ብቻ አይደለም። ፍቅሩ ደግሞ ምን ያህል አብረህ ስትሆን ጎዶሎን ታርማለህ፣ አትለያይም። የተለየ ችግር እንኳን ቢኖር በመካከል ችግሩን በቅርበት ትፈታለህ። የሌላውን ነገር solution እየሰጠ ጋዜጠኛ ራሱ መቸጋገር የለበትም የሚል እምነት ስለነበረ ቆንጆ attachment ነበረ። በእውነት ነው የምነግርህ። አሁንም አለ። ይሄ የታወቀ ነው። እንደ ቀድሞ መግባባቱ ምኑ ከማንም በላይ ስራው አንደኛ ያግባባል፣ ሁለተኛ ግን እንደው አንዳንዶቹ ነገሮች አሁን ጎደል አሉ እንጂ እንዲህ በጣም በፍቅር ነበር።
እውነት ነው። መግባባቱ
ሶደሬ ምናምን ላንጋኖ፣ የተለያዩ የክብር ቦታዎች፣ ጉብኝቶች፣ አገርህን እወቅ ብዙ ነገሮች ነው። ምክንያቱም አብሮነትን ያጠናክራሉ። ሁለተኛ በስራ የተጨነቀ አእምሮህን ፈታ ታደርግና ለአዲስ ምዕራፍ ስራ ደግሞ ትዘጋጃለህ። እንደዛ አይነት ነገር ስለነበራቸው በጣም ጥሩ ናቸው። አሁን እንደውም ቢቀጥሉ በደንብ እንደገና ተጠናክረው ጥሩ ነው። ምክንያቱም ጥቅማቸው የተለየ ነው። በጣም ጥሩ ነው። ትርፍ እንጂ ኪሳራ የለውም። ደግሞ ፖሊስን የማያግዝ የለም። አብራችሁን ሁኑ ብትል እንኳን ትችላለህና እንደዛ አይነት በጣም የቀረበ ለዚህ ነው ፍቅርህ ሲጠናከር እኮ ስራም ያምራል። ስራ by the way ኮታ ለመሙላት አልነበረም እኛ ስራ የምንሰራው ማሙሽ። መጀመሪያ ለኛ taste ሊሰጠን ይገባል። ይሄ የሁላችንም እምነት ነው። ለኔ taste ያልሰጠኝ ወይም ጣዕም የሌለው ለኔ ያላማረኝ ለኔ ያልወደድኩት ፕሮግራም ወደ ህዝቡ ቢሄድ ዋጋ የለውም። ስለዚህ ትርፍ አይደለም። ሰውን ከፖሊስ ፕሮግራም ጋር ልናቆየው አንችልም የሚል ጭንቀት ስላለብን እስከ ሌሊቱ 8 ሰዓት መንግስት አያውቅም። እውነት ነው የምልህ እኛ አመራሮቻችን መስሪያ ቤቱ ሳያውቅ እስከ 8 ሰዓት የምንቆይበት ጊዜ አለ። በተለይ የቴሌቪዥን የበዓል ስራ አዎ እስከ 8 ሰዓት 9 ሰዓት አብረውን የሚያመሹ editor ኦቻችንን የኢቢሲ editor ኦች ያው ተፈቅዶልን እዛ ከነሱ ጋር ስለምንሰራ ሌሊት 10 ሰዓት ድረስ ቤታቸው እየሸኘናቸው ነው።
ይታወቃል። በፊት የነበረው
በሚቀጥለው ጊዜ ቀን ደግሞ ተንከባክበናቸው ነው። You know why? የሚቀጥለው ጊዜ በፍቅር የማትንከባከባቸው ሻይ ቡና የማትላቸው ከሆነ ይሰለቻል ሰው። ሌሊትን ያህል ነገር ላንተ ሰጥቶ ስራ መውጫው ሰዓት አልፎበት ፍቅር ስላለ ነው፣ መግባባት ስላለ ነው፣ መከባበር ስላለ ነው። እንዲህ ማድረግ በብዙ መንገዱ ትርፍ አለውና እንዲህ ነበር የኛ ህይወት።
ክብር ክብር ለሰው ልጆች የፖሊስ አርማዬ ሰላም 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 ይስፈን ሰላም ለኢትዮጵያዬ።
በስተመጨረሻ ወደ እናንተ የሚደርሰው ስንግ የተሰኘው መሰናዷችን ነው። ከፖሊስ፣ ከወንጀል ጋር፣ ከሕግ ጋር ግንኙነት ያላቸውን ሀሳቦች እናቀርባለን በስንግ። ዛሬም አጠር ያለ ያዘጋጀነው ነገር አለ። በስተመጨረሻም እንግዲህ ዜማም እንጋብዛችኋለን። አሁንም ቆይታችሁን ከኛ ጋር አድርጉ። አስተያየቶቻችሁን እየተቀበልን ነው። አሁንም ደውሉልን የምትሉን ነገሮች ካሉ በአክብሮት እንቀበላችኋለን። ስንግ ቀጠለ። መልካም ጊዜ።
ጥብቅና እንደ ዳኝነቱ ሁሉ የቀድሞ የሀገራችን የጥብቅና ሁኔታ ከዚህ የተለየ ሆኖ አይታይም ነበር። የቀድሞ ዳኛ የዳኝነቱን ስራ ይሰራ የነበረው እንዳሁኑ ከትምህርት ቤቶችና ከኮሌጆች አስፈላጊውን የሕግ ሙያ ቀስሞ አልነበረም። ጠበቆችም በጥብቅና ሙያ ሕግ የሚማሩባቸው ዘመናዊ ትምህርት ቤት አልነበረም። በምትኩ ይህን ሙያ የሚለማመዱባቸው በነበረው የልምድ ስርዓት ለጥብቅና ስራ ብቁ የሚያደርጓቸው የተለያዩ መድረኮች ነበሩ። አንዳንዶቹ በገዳም ወይም በሌላ ስርዓት ፍትሐ ነገሥትን ከሚማሩ በቀር የሕግ ትምህርት ቤቶቻቸው አደባባዮች ነበሩ። ጥብቅና የሚማሩት ተረት፣ ወግና ባህል በማወቅ፣ አደባባይ እየዋሉ ሕግንና ስርዓትን በመማር፣ የአነጋገር ስልት በመቅሰም፣ ከአባ ወንበሮቹ እየዞሩ በመለማመድ፣ በእማኝነትና በተችነት በመመረጥ ነበር። ጥብቅናቸውንም ባለ ጉዳይ በዝና አውቆ ከሚመርጣቸው በቀር ከመንግስት የጥብቅና ፍቃድ አይጠየቅም ነበር። ሁለት ተቃራኒዎች በአደባባይ ግራና ቀኝ ተቋቁሞ ሲሟገቱ ምናልባት አንዱ በሌላው ላይ አየል በሚልበትና ሌላው ነገር ባለማወቁ ብቻ በተቃራኒው ጮሌነት ሊረታ የሚችልበት አዝማሚያ የሚታይበት ሁኔታ ያጋጥማል። በዚህም ጊዜ እዚያው ችሎቱ ላይ ከተቀመጡት ሰዎች መካከል አንድ ነገር አዋቂ ወይም ጠበቃ በስሜት ዘሎ ከሚሟገቱት መድረክ በመግባት ለደካማው ባለ ጉዳይ በነጻ ጥብቅና ለመቆም ፈቃደኝነቱን ያሳያል። የደካማ ባለ ጉዳይ በተቃራኒው በድንገት በስሜት ብድግ ብሎ በጥብቅና ሊቆምለት የተነሳውን ሰው ሲቃወም፣ አንተ ሰው ሕግ ያግድህ ወይ ጥብቅና አልተገዛ ተቀመጥልኝ ይለዋል። በዚህ ጊዜ አዲሱ ጥብቅና የቆመለትን ሰው አቅፈኸዋል በማለት ይጠይቀዋል። ሰውየውም አዎ አቅፌዋለሁ በሚል ጠበቃው ሊነጋገርለት ይችላል። በዚህ አኳኋን የጥብቅና ስርዓት ይከናወን እንደነበር ታሪክ ያስረዳል። ከሽለሺ ለማ ተጠየቅ ከተባለው መጽሐፍ የተወሰደ።
የሩሲያ መሪ የነበሩት ቀዳማዊ ሲዘር ወታደሮቻቸው በሰልፍ በሚሄዱበት ጊዜ ቀጥ ብለው እንዲራመዱ አዝዘዋል። አንድ ወታደር ለስራው ብቁ መሆኑን ሲፈትኑም በኮፍያው ላይ በብርጭቆ የተሞላ ውሃ ያደርጉና እንዲራመድ ያዛሉ። ወታደሩ ቀጥ ብሎ እርምጃውን አሳምሮ መሄድ አለበት። በራሱ ላይ በብርጭቆ የያዘው ውሃ መፍሰስ ቀርቶ በኮፍያው ላይ እየተንጠባጠበ እንደሆነ በእያንዳንዱ ነጠብጣብ ልክ አንዳንድ ዓመት ከባድ ስራ እንዲሰራ ይደረግ ነበር። ምንጭ፦ የፖሊስ ሰራዊት ትምህርታዊ መጽሔት።
ፍቅር ደስ ደስ መውደድ ደስ ደስ የታለ መደብ ያሰቡት ሲደርስ ፍቅር ወለባይ መውደድ ወሸባ የምወደው ይዤ ስገባ ፍቅር ደስ ፍቅር ደስ ደስ መውደድ ደስ ደስ የታለ ምግብ ያሰቡት ሲደርስ። ፍቅር ወለባይ መውደድ ወሸባ የምወደው ይዤ ስገባ። ፍቅር ደስ ደስ መውደድ ደስ ደስ የታለ ምግብ ያሰቡት ሲደርስ። ፍቅር ወለባይ መውደድ ወሸባ የምወደው ይዤ ስገባ።